ሰዎች ማድረግ እንደማንችል ስለሚነግሩን በራሳችን ላይ እምነት ሆነ መተማመን የለንም። ብዙውን ጊዜ ብዙ ነገሮች ሞክረን ሳይሳኩልን ቀርተዋል። ሳይሳኩልን የቀሩበትን ምክንያት ግን ሳናጣራ በራሳችን ላይ ተስፋ እንቆርጣለን። በቃ ይሄን ማድረግ አልችልም፣ በቃ እኔ እንዲህ መሆን አልችልም ብለን በራሳችን ላይ ተስፋ ቆርጠን እንቀመጣለን። ይሄ ግን ትልቅ ስህተት ነው። መሆን ያለበት ራሳችን ላይ የራሳችንን እምነት ማሳደግ ነው። እኛ በራሳችንና በፈጠረን አምላክ፣ በምናምነው አምላክ ብቻ ነው መተማመን የምንችለው፣ በራሳችን ወይ በአምላካችን። ከዛ ውጪ ሰዎችን ተማምነን በሰዎች መንቀሳቀስ፣ የሰዎችን እምነት build ለማድረግ መሞከር፣ እኛን እንዲያምኑ ስኬታማ ይሆናሉ ብለው እንዲያስቡ ጥረት ማድረግ አይጠበቅብንም። ራሳችንን ማመን፣ የፈጠረን አምላክ ማመን ብቻ ነው የሚጠበቅብን። ሰላም እንደምንሰነበታችሁ፣ እንዴት ከረማችሁ፣ እንደምንቆያችሁ፣ ፍሬዘር ሰለሞን ነኝ። ዛሬ ይዤላችሁ የቀረብኩት በራሳችን ላይ እምነት እንዲያድርብን፣ በራሳችን ላይ መተማመን እንዲኖረን ማድረግ የሚገቡንን ነጥቦች ለእናንተ አስቃኛለሁ። አብራችሁ ይቆዩ። የመጀመሪያው በህይወታችን ላይ የምናስቀምጠው ግብ ትክክለኛና እውነተኛ መሆን መቻል አለበት። እውነት ያንን መሆን እንፈልጋለን ወይ? ያ ነገር እኔ ካለኝ ክህሎት ጋር ይሄዳል ወይ? ብዙ ግቦችን እናወጣና ብዙ ሀሳቦችን፣ ብዙ ነገር ፕላን እናደርግና ከሁሉም ያጣ ሆነን እንቀራለን። ብዙ point ኦች ላይ ስለምንረግጥ ስኬታማ መሆን አንችልም። መጀመሪያ እኛ ፕላን ብለን ያሰብናቸው ጎል ናቸው፣ የህይወታችን መርህ ወይም ደግሞ የህይወታችን ግብ ናቸው ብለን የምናስባቸውን ማስቀመጥ መቻል አለብን። እሱን ይዘን መረጋጋት መቻል አለብን። ከዛ በኋላ ያንን ግባችንን ለማግኘት፣ success ለመሆን ደግሞ የተቻለንን ጥረት ማድረግ አለብን። ጥረት የምናደርገው ግባችንን ካወቅን በኋላ ነው። ግብ የሌለው ሰው ዝም ብሎ የሚጥር ከሆነ ስኬታማ ሊሆን አይችልም። ለምኑ ነው የሚጥረው? ለምንድን ነው ጥረት የሚያደርገው? ከዛ ባለፈ ሶስት አይነት ግቦችን፣ የተራራቁ ጭራሽ የማይገናኙ ግቦችን ሰው አስቀምጦ ሶስቱንም ግብ achieve ለማድረግ የሚሞክር ከሆነ ስኬታማ አይሆንም። So ስኬታማ ለመሆን በራሳችን ላይ እምነት እያደረብን እንድንሄድ የሚረዳን አንድና ወጥ ግብ እንዲኖረን ማድረግ አለብን። ያንን ማድረግ ከቻልን በኋላ የምናደርጋቸው ጥረቶች፣ እንቅስቃሴዎች ግባችንን achieve እንድናደርግ ወይም እንድናገኛቸው ወይም success እንድንሆን ይረዱናል ማለት ነው። ሁለተኛው ነገር ምንድነው? በመልካም ነገሮች ዙሪያ መሆን ነው። Discourage ከሚያደርጉን ሰዎች መራቅ መቻል አለብን። አንቺ አትችይም፣ አንተ ይሄን ማድረግ አትችልም፣ እንዴ ምን ትሰራለህ እዚህ፣ ይሄ እኮ ያንተ ቦታ አይደለም ከሚሉን ሰዎች መራቅ መቻል አለብን። ግባችንን ካስቀመጥን በኋላ ያንን ግብ ለማግኘት የምናደርገውን ጥረት fail እንዲያደርግ ወይም ጥረታችንን የሚያዳክሙብን ሰዎች በዙሪያችን እንዲኖሩ መፍቀድ የለብንም። ጥረት ማድረግ ያለብን ምንድን ነው? ጉዳዩን ለማግኘት ብቻ ሳይሆን እነዚህን ሰዎች ሁሉ ከህይወታችን ለማስወገድም ጭምር ነው። አንዳንዴ በዙሪያችን ያሉ ሰዎች ብርታት ይሆኑናል፣ ጥንካሬ ይሆኑናል፣ ጥሩ መንፈስ እንዲኖረን ይረዱናል። በተቃራኒው ደግሞ እነዚህ ነገሮች እንዳናገኝ፣ ስኬታማ እንዳንሆን ሁሌም በነገሮች discourage የሚያደርጉን ሰዎች አሉ። ከነዚህ ሰዎች ፈጽሞ መላቀቅ ያስፈልጋል። ማደግ፣ መለወጥ፣ በራስ ላይ እምነት እንዲኖረን የሚያደርጉን ነገሮች ምንድን ናቸው? አንደኛውና ዋነኛው በመልካም ነገሮች መከበብ ነው። ሁሉም ሰው በመልካም ነገር ይከበባል ወይም ደግሞ ይቺን ነገር ግቤ ላይ እስክደርስ በመልካም ነገሮች መከበብ መቻል አለብኝ ብለን አይደለም የምናስበው። ግን at least discourage ከሚያደርጉን ሰዎች፣ ቤተሰብም ከሆኑ እዛ target ኣችን ላይ ደርሰን እስክናሳያቸው ድረስ የእነሱን ሀሳቦች እኛ ላይ ተጽዕኖ እንዳይፈጥሩ፣ ችግር እንዳይሆኑብን መጣርና መሞከር መቻል አለብን። ስለዚህ እነሱን ለማሳመን አይደለም መታገል ያለብን። በመልካም ነገሮች ለመከበብ መጀመሪያ እነሱን reject ማድረግ እንጂ የእነሱን አስተሳሰብ ከኛ ጋር እንደተራራቀ እያወቅን ቁጭ ብለን ጊዜ ሰተናቸው ማዳመጥ መቻል የለብንም። No፣ ይህን ነገር እኮ አትችልም፣ እንደዚህ አይነት ቦታ ላይ እንዴት ትቆማለህ ስትባል አዎ እውነቱን ነው ብሎ fail ሆኖ የሚቀመጥ ሰው ስላለ፣ ብዙ ሰዎች እንደዚህ አይነት ስሜት ስለሚፈጠርባቸው ከራሳቸው ይልቅ ሌሎች ሰዎችን ስለሚያምኑ የሚወድቁበት ወይም ደግሞ የሚቆሙበት መስመር የተሳሳተ ይሆናል። ስለዚህ በመልካም ነገሮችን መከበብ መቻልን አለብን፣ መልመድም አለብን። ሶስተኛው አቅምና ችሎታችንን ማወቅ ነው። ቅድም እንዳልኳችሁ ነው። የሆነ goal target ስናደርግ፣ ስናስቀምጥ፣ ከዛ ለዛ ነገሮች እንቅስቃሴ ስናደርግ ያ ጎል ከኔ personality ጋር፣ ከኔ ካለኝ ችሎታ ጋር ይሄዳል ወይ?
ያንን ማድረግ እችላለሁ ወይ ብለን ማሰብ መቻል አለብን። የሰው ልጅ ምንም የማይችለው ነገር የለም በእርግጥ። ነገር ግን የተፈጠርንበት የራሳችን መክሊት የሆኑ ነገሮች አሉ። ያልተፈጠርንባቸው የእኛ መክሊት ያልሆኑ ነገሮች ደግሞ አሉ። ለምሳሌ በቀላሉ ለማንሳት ከተፈለገ ለምሳሌ እኔ ስዕል አልችልም። So target ኤ ወደፊት ጎል አድርጌ ማስቀምጠው በጣም ምርጥ ሰዓሊ መሆን ወይም በቃ የታወቀ ሰዓሊ፣ ስዕሌን በየኤግዚቢሽኑ ማስጎብኘት የምፈልግ ሰው ከሆንኩኝ፣ ያ ከሆነ ፕላኔ መጀመሪያ የዛ ነገር ክህሎት፣ ብቃት፣ ችሎታ አለኝ ወይ ብዬ ራሴን መጠየቅ አለብኝ። Emotionally ዝም ብዬ ማስቀምጠው ግብ አይደለም። ስዕል ስለምወድ ብቻ ወይም የሆነ ነገር ስለተመቸኝ ብቻ ያን ነገር ለመሆን መሮጥ አስፈላጊ አይደለም። ከኔ መክሊት ጋር ይሄዳል ወይ፣ ከኔ ፍላጎት፣ ከኔ ክህሎት ጋር ይራመዳል፣ አብሮ ይጓዛል የሚለውን ማሰብ መቻል አለብን። So መጀመሪያ ክህሎታችንን፣ ችሎታችንን ጠንቅቀን ማወቅና መረዳት፣ የቱ ጋር ብቆም ነው እኔ ስኬታማ የምሆነው፣ የትኛው ነው የኔ መስመር የሚለውን ማወቅ መቻል አለብን። ስፖርት የማይችሉ ሰዎች፣ ስፖርት የማይወዱ፣ interested ያልሆኑ፣ በስፖርት ምንም ፍላጎት የሌላቸው ሰዎች ስፖርት ቤት ቢሄዱ ቢበዛ ለ3 ቀን፣ ለ4 ቀን፣ ለሳምንት፣ እንደው በጣም ከበዛ ለወር ሊሰሩ ይችላሉ። ከዛ በላይ ግን መቀጠል አይችሉም። ለምን? የነሱ interest አይደለም። እነሱ እዛ ነገር ላይ ፍላጎትም ሆነ ችሎታ የላቸውም። So ሰው ያንን ነገር አቁሞ ወደሚችለው፣ ችሎታው ወዳለበት፣ ክህሎቱ ወደ ሆነው፣ ብቃቱ ወደ ሆነው ነገር መሄድና እዛ ነገር ላይ ጥረት ማድረግ፣ እንቅስቃሴ ማድረግ፣ መሯሯጥ ያስፈልጋል። እነዛ ነገሮች ላይ ሩጫ ስናደርግ፣ የራሳችን ብቃት የሆነው ነገር ላይ ስንሮጥ ስንደክም ውጤቱንም ከስሩ እያየነው እንመጣለን። ለዚህ ስኬታማ ለመሆን መጀመሪያ ያለንን አቅምና ችሎታ በደንብ ማወቅና መረዳት ያስፈልጋል። አራተኛው ነገር ምንድነው? ሀሳባችንን ለመግለጽ አለመፍራት። አንዳንድ ሰው speak up ለማድረግ፣ ለማውራት በጣም ይፈራል። ሰዎች ፊት ሀሳቡን ተናግሮ ለማሳመን፣ ከሰዎች ጋር ቁጭ ብሎ ለመነጋገር፣ ሀሳብ ለመቀያየር የማይደፍር ሰው አለ። ከዚ አይነት ዞን መውጣት አለብን። መጀመሪያ እኛ አቋም ይኑረን። ያንን አቋማችንን ለሰዎች ለማስረዳት እንሞክር። ያንን አስረድተን ያንን አቋማችንን ተቀባይነት እንዲያገኝና እንዳያገኝ እኛ በምናደርገው፣ explain በምናደርግበት way ይወስነዋል። ያ ሰው እንዲቀበለውም እንዳይቀበለውም ወይም የራሱ የሆነ አቋምም ሊኖረው ስለሚችል ያ ሰው ቢቀበለውም ባይቀበለውም ማወቁ ግን አይከፋም። ለዚህ በተቻላችሁ መጠን ለማውራት፣ ሀሳባችሁን ለመግለጽ መፍራት መቻል የለባችሁ። እነዚህን ነገሮች የምታደርጉ ከሆነ ነው በራሳችን ላይ እምነት እንዲኖረን ማድረግ የምንችለው። እነዚህን ነገሮች የማናደርግ ከሆነ በራሳችን ላይ እምነትም አይኖረንም። የሰዎችን አስተሳሰብ፣ የሰዎችን ቃላት ብቻ እያመንን እንድንኖር ያደርገናል። ሰዎቹን ብቻ እንድናምን ነው የምንፈልገው። እሱ እንዲህ ነሽ ሲልሽ አዎ እንዲህ ነኝ ብለሽ ታምኛለሽ። እሷ እንዲህ ነች ስትልህ አዎ እንደዚህ ነኝ፣ በቃ እኮ ልክ ነው፣ ወይኔ በቃ እኮ ልክ ነች፣ እውነት ነው፣ እኔ እንዲህ ነኝ ብለን እንድናምን ያደርጉናል። የሰዎችን አመለካከት የዛን ያህል ቦታ ሰጥተን የምንቀበል ከሆነ ማለት ነው። መጀመሪያ እኔ ማን ነኝ ብለን ራሳችንን መጠየቅ አለብን። ራሳችንን ከራሳችን በላይ የሚያውቅ ሰው የለም። ራሳችንን የምናውቀው ራሳችን ነን። So ስለ ራሳችን explain ማድረግ የምንችለው እኛ ራሳችን ነን። አንደበታችንን መጠቀም አለብን። እንዲህ ነን፣ እንዲህ ነው፣ ስለ እኔ እንደዚህ እንደዚህ የምታስቡት ነገር ልክ አይደለም፣ እኔ እንደዚህ እንደዚህ ነኝ ብለን መናገርን መልመድ መቻል አለብን። ሀሳባችንን መግለጽ መቻል አለብን። አምስተኛና የመጨረሻው ነገር ምንድን ነው? ራሳችንን ጥሩ ቦታ ላይ ማስቀመጥ መቻል አለብን። አንዳንዴ ይሄ ቦታ ለእኔ አይመጥንም ምናምን የሚሉ ሰዎችን እመለከታለሁ ወይ አያለሁ። Why ለምንድን ነው የማይመጥነው? ከምን አንጻር ነው ያንን ለማለት የደፈርከው ወይም የደፈርሽው? እናንተን የማይመጥን ምድር ላይ ያለ ነገር የለም። ሁላችንንም ይመጥነናል። ምናልባት አቅም ስለሌለን፣ በሰዓቱ ያችን ነገር afford ማድረግ ስለማንችል አናደርገው ይሆናል እንጂ still ይመጥነናል። ከኛ personality ጋር የማይሄድ ነገር ሆኖ አይደለም። ጥሩ ነገሩን ነው እያልኳችሁ ያለሁት። በመጥፎ way ዎች ወይም እኛን discourage የሚያደርጉን፣ እኛን የሚጎዱን፣ እኛን የሚያሳንሱን፣ እኛን ከሰው በታች የሚያደርጉን ነገሮች ሲሆኑ of course እነዛ ነገሮች እኛን አይመጥኑንም። ጥሩ ጥሩ ነገሮቹ ሁሉ ግን እኛን እንደሚመጥኑ ማመንና መረዳት መቻል አለብን። እኛን የማይመጥን ምድር ላይ ያለ ጥሩ ነገር የለም። ሁሉ ነገር እኛን ይመጥነናል።
መጥፎ ነገሮቹ ወይም እኛን ወደኋላ ሊጎትቱ የሚችሉ ነገሮች ሲሆኑ ግን እኛን አይመጥኑንም ብለን መመለስ መቻል አለብን። So የራሳችንን level ልኬት መጀመሪያ መስራት ያስፈልጋል። እኔ እዚህ ቦታ ላይ ነው መገኘት ያለብኝ። እኔ እንደዚህ አይነት ሰው ነኝ። So ከእንደዚህ አይነት ማህበረሰብ ጋር መሄድ አልችልም። እኔ እንደዚህ አይነት አመለካከት ያለኝ ሰው ነኝ። እንዲህ አይነት ጓደኞች ሊኖሩኝ አይገባም። እንዲህ አይነት አመለካከት ስላለኝ ከእንደዚህ አይነት ሰዎች ጋር ብሆን more fit አደርጋለሁ ብለን የራሳችንን ልኬት መጀመሪያ ማስቀመጥ። ከእንደዚህ አይነት ሰዎች ጋር መሆን ስንፈልግ እነዛን ሰዎች ጋር አብረን meet ስናደርግ ከኛ ጋር የሚጣጣሙበትን ወይም እኛ ከእነሱ ጋር የምንጣጣምበትን መንገድ እንፈጥራለን ማለት ነው። ከዛ ውጪ ለራሳችን ጥሩ ቦታ ሳንሰጥ፣ ራሳችንን ሳናምን፣ ራሳችንን ሳናከብር ሌሎች ሰዎች እንደዚህ አይነት ነገሮች እንዲያደርጉልን መጠበቅ ደግሞ ፈጽሞ ስህተት የሆነ ነው። ብዙ ጊዜ አይታችሁ ከሆነ ራሳቸውን የሚወዱ፣ ለራሳቸው ክብር ያላቸው ሰዎች፣ በራሳቸው የሚተማመኑ ሰዎች በሰዎች ላይ ተጽዕኖ ፈጣሪዎች ናቸው። ከዛም አልፎ ደግሞ ሰዎች እንደነሱ መሆንም ይፈልጋሉ። ከነሱ ጋር ማውራት፣ መጫወት፣ ያላቸውን experience መስማት በጣም ይመኛሉ። ያ የሚሆነው መጀመሪያ ያ ሰው ለራሱ የሰጠው level ነው። ይሄ ነኝ ብሎ ያስቀመጠው level ሰዎች አዎ ነው ብሎ እንዲያምን አድርጓል። ስለዚህ በእንደዚህ አይነት cycle ኦች ላይ ስንጓዝ፣ እነዚህን አምስት ነገሮች በህይወታችን ላይ experience እያደረግን ስንመጣ በራሳችን ላይ ያለን እምነት ይጨምራል። ቅድም እንደነገርኳችሁ እኛ ማመንና አመኔታ ሊኖረን የሚገባው በፈጠረን በምናምነው አምላክና በራሳችን ብቻ ነው። ሰዎች በተለያየ ሁኔታ ችግር ውስጥ ገብተው ሀሳባቸው ሊቀየር ይችላል። በእነሱ ላይ ያለው እምነት ሊወድቅብን ይችላል። እምነታቸውን የታመኑበትን ነገር ሳያደርጉ ሊቀሩ ይችላሉ። በሰዎች ላይ በዛ ልክ እምነት ኖሯችሁ ልትንቀሳቀሱና ልትጓዙ አይገባም። ራሳችሁን እመኑ። በራሳችሁ ስትተማመኑ፣ ራሳችሁን ስታምኑ የምትፈልጉበት ቦታ መሆን የምትፈልጉትን ነገር ትሆናላችሁ። እንግዲህ ዛሬ ይዤላችሁ የቀረብኩት የነበረው በራሳችን ላይ እምነትን ለመጨመር፣ በራሳችን ላይ መተማመን እንዲኖረን ከሚያደርጉ ነጥቦች ውስጥ አምስቱን ይዤላችሁ ቀርቤ ነበር። ሳምንት በሌላ ፕሮግራም በድጋሚ እስክንገናኝ ሰላም ቆዩ።